ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት ስሞችን በእንግሊዝኛ መጻፍ ነው ማለት ነው። በእንግሊዝኛ ፊደላት ስሞችን እየጻፍኩ ያሳያችኋለሁ። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው። በመጀመሪያ ግን ይህ ቪዲዮ like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ደግሞ የተለያዩ ስሞችን ጽፌ፣ የሰው ስሞችን ጽፌ እነዚህን በእንግሊዝኛ እንዴት እንጽፋቸዋለን የሚለውን የምናይ ይሆናል ማለት ነው። በመጀመሪያ የአማርኛ ስሙን አነብላችኋለሁ። ከዛ ደግሞ እንግሊዘኛዎች ደግሞ እንዴት እንደሚጻፍ፣ የአማርኛ ስሞችን እንዴት እንደሚወክሉ፣ የአማርኛ ፊደሎችን በእንግሊዝኛ ፊደላት እንዴት እንደምንወክለው እሱንን የማሳያችሁ ይሆናል ማለት ነው። እናንተ የትም ሳትሄዱ አብራችሁ ከኔ ጋራ ቪዲዮን እያቆማችሁ እየጻፋችሁ ተለማመዱ። አሁን አብረን እንጀምር። Okay፣ የመጀመሪያው እዚህ ላይ ምን ይላል ማለት ነው? የመጀመሪያው ስም ከዚህ ላይ ምን ይላል? መ ለ ሰ ምን ይላል ማለት ነው? መለሰ ይላል። ይኸው መለሰ የሚለውን እስኪ እንየው። እስኪ መለሰ የሚለውን ደግሞ መን የሚወክልልን ME ነው። ME መን ይወክልናል ማለት ነው። በመጀመሪያ እንደም የሚነበብልን ማን ነው? M ነው። ወይም ከመ ከመጀመሪያው እስከ መጨረሻው ተነባቢ ሆኖ የሚቀመጥልን ማን ነው? M ነው። ከዛ እንደ መ እንዲነበብልን የሚያደርግልን አናባቢ ፊደል ደግሞ E ነው ማለት ነው። ስለዚህ ME እንደ መ ይነበባል ማለት ነው። LE ደግሞ እንደ ለ ይነበባል። SE እንደ ሰ ይነበባል ማለት ነው። ስለዚህ ይህ ምን ይላል ማለት ነው? መ ለ ሰ፣ መለሰ ብለን እናነባዋለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰሚራ፣ ሰሚራ ይላል። ሰሚራ የሚለውን ስናይም ያው SE ሰን ነው የሚወክልልን። ምክንያቱም ተነባቢው ወይም consonant ኡ S ነው። ከሰ እስከ ሶ ባሉ ፊደላት ውስጥ S ነው የምንወክለው ማለት ነው። እንደ ሰ እንዲነበብ የሚያደርግልን አናባቢ ፊደል ደግሞ ማን ነው? ድምፅ እንዲሆን የሚያደርግልን E ነው ማለት ነው። ስለዚህ SE ሰን ይወክልናል። MI እንደሚነበብልናል ማለት ነው። Okay፣ ቀጣይ ደግሞ አሁንም እንደ ራ ሊነበብልን የሚችል ደግሞ ማን ነው? በመጀመሪያ ከረ ከመጀመሪያው እስከ መጨረሻው ያለ ሊወክልን የሚችል ማን ነው? R ነው። R ነው ማለት ነው። R ይወክልናል ማለት ነው። እንደ ራ እንዲነበብ የሚያደርግልን ደግሞ አናባቢ ፊደል A ነው። RA እንደ ራ ይነበባል ማለት ነው። ስለዚህ ይህንን በአንድ ላይ ስናነበው ሰሚራ፣ ሰሚራ ብለን እናነበዋለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሄኖክ፣ ሄኖክ ይላል። ሄኖክ የሚለውን ስናይ ይኸው HE ሄን ነው የሚወክልን ማለት ነው። NO ደግሞ ኖን ነው የሚወክልን። K ብቻዋን ክን ትወክልናለች ማለት ነው። ሳድስ ፊደላት አናባቢ ፊደል ስለሌላቸው ማለት ነው። ተነባቢዎች ብቻ ናቸው እንዳል የሚሆኑ። ስለዚህ ይህን በአንድ ላይ ስናነበው ሄ ኖ ክ፣ ሄኖክ ብለን እናነበዋለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አበባ፣ አበባ ይላል። አበባ የሚለውን ስናይም A አን ይወክልናል ማለት ነው። BE በን ነው የሚወክልልን። BA ደግሞ ባን ይወክልናል ማለት ነው። ስለዚህ እነዚህን ፊደላት አንድ ላይ አድርገን ስናነባቸው አበባ፣ አበባ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚያ ምን ይላል? መዲና፣ መዲና ይላል። መዲና የሚለውን ስናይም ይኸው ME መን ነው የሚወክልልን ማለት ነው። DI ደግሞ ዲን ይወክልናል። NA ናን ይወክልናል ማለት ነው። ስለዚህ ይህን በአንድ ላይ ስናነበው ምን ማለት ነው? መዲና፣ መዲና ብለን እናነበዋለን። በቀጣይ ደረጃ ከዚህ ለምን ይላል? ሰላም፣ ሰላም ይላል። ሰላም የሚለውን ስናይም SE እንደ ሰ ነው የሚነበበው። LA ደግሞ እንደ ላይ ይነበብናል። M ብቻዋን እንደ መ ትነበብናለች ማለት ነው። ስለዚህ ይህንን በአንድ ላይ አድርገን ስናነበው ምን የሚለውን ስም ይሰጠናል ማለት ነው? ሰላም፣ ሰላም የሚለውን ስም ይሰጠናል ማለት ነው። ስለዚህ እንደዚህ እያደረግን ስሞችን እየጻፍን መለማመድ እንችላለን ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ዜናው ምን ይላል? ዜናው ይላል። ዜናው የሚለውን ስናይም ይኸው ZE ዜን ነው የሚወክልልን። NA ደግሞ ናን ይወክልናል። W ብቻዋን ውን ትወክልናለች ማለት ነው። ስለዚህ ይህንን በአንድ ላይ አድርገን ስናነበው ምን ማለት ነው? ዜናው፣ ዜናው የሚለውን ስም ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? አልማዝ፣ አልማዝ ይላል። አልማዝ የሚለውን ስናይም A አን ነው የሚወክልልን። L ደግሞ ሳድስ ፊደላት ምንም አናባቢ የላቸውም፣ ልን ይወክልናል። MA ማን ይወክልናል። Z ብቻዋን እንደ ዝ ትነበብልናለች ማለት ነው። ይህንን በአንድ አድርገን ስናነበው አልማዝ፣ አልማዝ የሚለውን ቃል ማግኘት እንችላለን። ቀጣይ ደረጃ ከዚያ የሚላል ዮሴፍ፣ ዮሴፍ ይላል። ዮሴፍ የሚለውን ስናይም YO ዮን ነው የሚወክልን ማለት ነው። SE ደግሞ ሴን ይወክልናል። F ብቻዋን ፍን ትወክልናለች ማለት ነው። ስለዚህ ይህንን አንድ ላይ አድርገን ስናነበው ምን ይላል ማለት ነው? ዮሴፍ፣ ዮሴፍ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? አብርሃም፣ አብርሃም ይላል። አብርሃም የሚለውን ስናይም A አን ነው የሚወክልን ማለት ነው። B ብን ይወክልና R ደግሞ ርን ትወክልናለች። HA ሃን ይወክልናል። M ደግሞ ምን ትወክልናለች ማለት ነው። አንድ ላይ ስናነበው ምንድነው ስም ይሰጠናል ማለት ነው። አብርሃም፣ አብርሃም የሚለውን ቃል ይሰጠናል። በቀጣይ ደረጃ ከዚህ ላይ ይላል ሰይፉ፣ ሰይፉ ይላል። ሰይፉ የሚለውን ስናይም ይኸው SE ሰን ነው ሊወክልን የሚችል ማለት ነው። Y ብቻዋን ደግሞ ይህን ትወክልናለች። FU ፉን ትወክልናለች ማለት ነው። ስለዚህ ይህንን በአንድ አድርገን ስናነበው ሰይፉ፣ ሰይፉ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ይላል ሀዋ፣ ሀዋ ይላል። ሀዋ የሚለውን ስናይም ይኸው HA ሀ ነው የሚወክልን፣ WA ደግሞ ዋን ይወክልናል ማለት ነው። ስለዚህ ይህንን በአንድ አድርገን ስናነበው ሀዋ፣ ሀዋ የሚለውን ስም ማግኘት እንችላለን። እስቲ በቀጣይ ደረጃ ደግሞ እነዚህን ደግሞ እናያቸው። ይህ ምን ይላል ደግሞ? ቤዛ፣ ቤዛ ይላል። ቤዛ የሚለውን ስናይ BA ቤን ነው የሚወክለው፣ ZA ደግሞ ዛን ይወክልናል። ስለዚህ እነዚህ አንድ ላይ ሆነው ስናነባቸው፣ በአንድ ላይ ስናነባቸው ቤዛ፣ ቤዛ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ይላል ፋሲል፣ ፋሲል ይላል። ፋሲል የሚለውን ስናይም FA ፋን ነው የሚወክልልን፣ SA ደግሞ ሲን ይወክልናል፣ L ልን ትወክልናለች ማለት ነው። ይህንን በአንድ ላይ አድርገን ስናነበው ፋሲል፣ ፋሲል የሚለውን ቃል ይሰጠናል። በቀጣይ ደረጃ ከዚህ ላይ ይላል ናርዶስ፣ ናርዶስ ይላል። ናርዶስ የሚለውን ስናይም NA ናን ነው የሚወክለው፣ R ብቻዋን ርን ትወክላለች፣ DO ዶን ይወክላል፣ S ደግሞ ስን ትወክላለች ማለት ነው። ስለዚህ ይህንን ባንድ ላይ አድርገን ስናነበው ናርዶስ፣ ናርዶስ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ይላል በረከት፣ በረከት ይላል። በረከት የሚለውን ስናይ BE በን ነው የሚወክልን ማለት ነው። RA ደግሞ ረን ይወክልናል። KE ከን ይወክልናል ማለት ነው። T ብቻዋን ትን ትወክልናለች። ስለዚህ ይህንን አንድ ላይ አድርገን ስናነበው የሚለውን ስም ይሰጠናል ማለት ነው። በረከት፣ በረከት የሚለውን ስም ይሰጠናል። ቀጣይ ደግሞ ከዚህ ላይ ይላል ሳራ፣ ሳራ ይላል። ሳራ የሚለውን ስናይም SA ሳ ነው የሚወክልልን ማለት ነው። RA ደግሞ ራን ይወክልናል። ስለዚህ እነዚህን በአንድ አድርገን ስናነባቸው ሳራ፣ ሳራ የሚለውን ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። በቀጣይ ከደረጃ ከዚህ ላይ ይላል ዳዊት፣ ዳዊት ይላል። ዳዊት የሚለውን ስናይም DA ዳን ይወክልናል። WI ደግሞ ዊን ይወክልናል። T ብቻዋን ትን ትወክልናለች ማለት ነው። ስለዚህ ይህንን በአንድ አድርገን ስናነበው ዳዊት፣ ዳዊት የሚለውን ቃል ይሰጠናል ማለት ነው። Okay፣ እንደዚህ እያደረጋችሁ ስሞችን እየጻፋችሁ መለማመድ ትችላላችሁ ማለት ነው። የተለያዩ ስሞችን እየጻፋችሁ መለማመድ ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮ like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ኦንላይን ትምህርት መማር ለምትፈልጉ ታች ላይ በማስቀምጠው ስልክ ቁጥር በ0901 06 81 28 ላይ በኢሞ፣ በዋትሳፕ፣ በቴሌግራም እና በተለያዩ የሚዲያ አማራጮች ላይ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ይህን ይመስላል። ቀጣይ ደግሞ ሌሎችን ይዤላችሁ መጣ ይሆናል ማለት ነው። ይሰራልን የምትሉት ነገር ካለ comment ላይ አሳውቁኝ፣ እሰራላችኋለሁ። ቀጣይ በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።